السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ከብዙ መጥፋትና ቆይታ በኋላ ዛሬ በአዲስ ነገር ከች ብለናል። እንግዲህ ለቻናላችን አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። ያው ባለፈው አንድ ቪዲዮ ሰርተን ነበረ፣ ብዙዎቻችሁ share አድርጋችኋል፣ እናመሰግናለን። ዛሬም ደግሞ ከፋፊ ጋር ከች ብለናል። ሰላም ትበላችሁና ስለምን እንደምናወራ እንነግራችኋለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሉል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም። ያው ጠፍተናል፣ ብቅ ብለናል። እንግዲህ ሉልን አበረታቷት ኢንሻአላህ like፣ share፣ subscribe አድርጓት። ዛሬ ደግሞ ኢንሻአላህ በአንዳንድ ነገር ያው እናወራለን ብለን ብቅ ብለናል። ያው ተከታተሉ።
እንግዲህ ከብዙ ቆይታዎች በኋላ ተመልሰን መተናል። ያው ቤት ስትሆኑ በነገራችን ላይ አሁን እሰራለሁ አሁን እሰራለሁ ስትሉ አይመችም። ብዙ ጊዜ ቪዲዮ ለመስራት እናስብና ወላሂ ሰዓት ይሄድብናል ማለት ነው። እና ዛሬ ግን እስኪ ስለ ጓደኛ እናውራ ብለን ጓደኝነትን ብሔር፣ ዘር፣ ሃይማኖት ምንም ነገር ይከለክለዋል ወይ? እንዴት ነው ጓደኛ ጥሩ ጓደኛ ነው የምንለው ሰው ምን አይነት ሰው ነው? በምን አይነት መልኩ ነው ጓደኛን መለየት የምንችለው? በዙሪያችን ብዙ ሰዎች አሉ። ብዙ ጓደኛ ነኝ የሚሉ ሰዎች ብዙ አሉ። ግን እነዛ ሰዎች እውነት ለኛ በችግራችንም በደስታችንም በሀዘናችንም በሁሉም ጊዜ ከጎናችን ናቸው ወይ? እኛስ ለነዛ ሰዎች እንደዛ ነን ወይ? ብዙ ጊዜ ጓደኝነትን በዘረኝነት የምታያይዙ ሰዎች አላችሁ። በቃ ስልጤ ስለሆነች ነው፣ ጉራጌ ስለሆነች ነው፣ አማራ ስለሆነች ነው፣ ሙስሊም ስለ ክርስቲያን ብዙ ነገር ትላላችሁ። ግን ይሄ ነገር ይገድበዋል ወይ? ጥሩ ጓደኛ ነው የምንለው ሰው በምንድን ነው የምናውቀው? ምን አይነት ሰው ነው የሚለውን እንግዲህ ከፋፊም እኔም ብዙ ጊዜ ብዙ ጓደኞች አሉኝ። በነገራችን ላይ ግን ያኔ ሁሌ የምታወሩትን ሰው ሁል ጊዜ ትጠሩታላችሁ። ስለዚህ ስለዛ ሰው ምን አይነት ሰው ምን አድርጎልሽ ነው ምን አድርገሽለት ነው ይሄን አክል የምትወጂው ወይ ስላላህ ብላችሁ ነው የምትዋደዱት የሚለውን ነገር አብረን እናያለን። እስኪ ፋፊ አንዳንድ ነገር ትበል።
ያው ስለ ጓደኛ እኔ ብዙ ጊዜ አሁን ከመጣው ጀምሮ አሁን almost 15 ቀን ይሞላኛው ከሉል ጋር ከተገናኘው። በነገራችን ላይ ሉሊ ሁሌ ዙዙ ብላ ነው የምጠራው ማለት ነው። ቤት ውስጥ ዙዙ የሚባል ሰው የለም ካለ ነው ዙዙ የሚባል በዙዙ የሚጠራ ሰው የለም። ብዙ ጊዜ ሉል እኔንም ዙዙ ብላ የሚጠራኝ ቀን ይበልጣል። ኧረ እቺ ዙዝ ማነች ላቃት ፈልጋለሁኝ ምንሽ ናት ምንድናት ብዬ በምጠይቃት ሰዓት ጓደኛ አይነት ስትለኝ በጣም ነው ሀቂቃ ማለት ነው በዚህ ልክ ማለት ነው። እና እስኪ ዛሬ ሉልን አንዳንድ ስለ ዙዙ እስኪ ንገሪኝ። እቺ ዙዙ ማነች? በምንስ ተገናኛችሁ? እንዴት ተዋወቃችሁ? ዙዙን የናክል ከምላስሽ ካፍሽ የማትጠፋበት ምክንያት ምንድን ነው? በዚህ ነገር እስኪ ስለ ዙዙ አንድ አብራርልኝ ልልሽ ፈልጌ ነው ማለት ነው።
እሺ፣ እድሉ ስለተሰጠኝ እጅግ አመሰግናለሁ። አዎ ብዙ ጊዜ እኔ ከብዙ ሰው ጋር አግባባለሁ፣ እስቃለሁ፣ እቀልዳለሁ፣ እጫወታለሁ። ቤትም ውጭም ስራ ቦታም አንድ ሰው ነኝ። እዚህም ስቃለሁ፣ እቀልዳለሁ፣ እዛም ሄጄ ስቃለሁ፣ እቀልዳለሁ። ግን ከዙዙ ጋር ደግሞ የተገናኘ ነው በዚህ በዩቲዩብ ነው። እንደ አጋጣሚ ነበረ የተገናኘ ነው። ሳሊሃ ጋር ነበረ። አንድ ሳሊሃ አለች። ብዙ ጓደኞች አሉኝ፣ ግን ከሳሊሃ ነበረ ቀድመን የተገናኘ ነው። በዛ እንትን ደግሞ ከዙዙም ጋር ተገናኘን። ከዛ እያወራን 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 ከአነሁ አሁን እኔ ዙዙ እንደዚህ በዩቱብ ያገኘዋት ምናምን ሳይሆን ወላሂ በቃ ከእናቴ ልጅ አንዷ ብዬ ነው እንትን ምላት ማለት ነው። በቃ እንዲህ ሳስበው ራሱ አንድም ቀን እንዲህ በሚዲያ ያገኘዋት እንዲህ በቃ የሰው የሌላ ሰው ልጅ አትመስለኝም፣ የቤት ልጅ ነው የምትመስለኝ ሳስበው። ከራሴ ደስታ በላይም የእሷን ደስታ ማየት ፈልጋለሁ። ሀታ ዩቲዩብ ራሱ ከኔ በላይ ከፍ ብሎ ሲታይ የደስታ ወላሂ እምባ ይመጣኛል። ለምን እንደሆነ ብቻ አላውቅም። አንዳንዴ ደግሞ ሞኝ ነኝ ወይ ወይስ እንዴት ነው ብዬ ለራሴ ለብቻ የማወራበት ጊዜ ራሱ አለ። እና ብዙዎቻችሁ ታውቃላችሁ የዙዙ ቻናል እኔ ጋር አለ። የዛኔ ራሱ እሳት አንስቶባት ምናምን እኔ live የገባ ምናምን ብዙዎቹ ለራስሽ ሳሰሪ ምናምን ብዙ ነገር ይሉኛል። ግን ቢሆንም በብዛት ደግሞ ብዙዎቹ በቃ እንዴት ያኔ ግን እውነት በዩቲዩብ ነው ወይ የተዋወቃችሁ? ለእሷም የጠየቃት ሰው አለ። የሰፈርሽ ልጅ ናት ወይ እንዴት ጠይብ በዚህ ልኮ እንዲህ ልታደርግልሽ ቻለች ምናምን ብሎ ብዙ ሰዎች ጠይቋታል። ግን እኔ ወላሂ ምንም ያደረግኩላት የ5 ሳንቲም ያክል እንኳን ያደረግኩላት ብዬ አላስበውም አስለን ማለት ነው። በቃ የተሻለ ጥሩ ነገር እንዳደርግላት፣ ከኔ በላይ ከፍ ብላ እንዳያት፣ ቻናሏም ደግሞ የሆነ ትልቅ ቦታ ደርሶ አሉ ብዙዎች፣ እነ ሳሊሃ፣ እነ ራህሙ፣ ዘንሽ ጅማ ብዙ ናቸው። ብቻ እነሱ በቃ የሆነ ከፍ ብሎ እንዲታዩ ከራሴ በላይ እመኛለሁ። ለምን እንደሆነ ብቻ አላውቅም። የሆነ ከፍ እንዲሉ እፈልጋለሁ። ምኞቴም ሳያቸውም ደስ በቃ አላውቅም ብቻ ምን ብዬ እንደማወራ እና በዛ ልኩ ነው። ብዙ ሰው ግን አያምንም። በቃ የሆነ ነገር ያደረገችልኝ፣ የሆነ ነገር ያደረግኩላት ብዙ ሰው እንደዛ ይሰይመዋል። ጓደኛ በጥቅም የሚቀየርም በጥቅም የሚመጣም ነገር አይደለም። ኸላስ የአላህ ስጦታ ነው። መልካምነትን ደግሞ ትታደሉታላችሁ እንጂ አትበደሩትም። ስለዚህ ብዙ ጊዜ የሆነ በጥቅም በስጦታ ነገር ምናምን እንትን ያልን ይመስለዋል ብዙ ሰው። ግን ምንም አላረኩላትም፣ ምንም አላረገችልኝም። ግን በጣም ወዳታለሁ። እሷም እንደዛ ነው። የውስጧን እንግዲህ አላውቅም፣ ትናገራታለች።
አሁን ማሻላ አሁን በቃ እንደምትይኝ ያው ከዙዙ ጋር በአካል አልተገናኛችሁ ማለት ነው።
በቪዲዮ ምናምን እናወራለን እንጂ እንደዚህ በአካል አልተገናኘ። ግን እኔ ከዛ በላይ ነው እንትን ምላት፣ ከሌላ ሰው በላይ አሁን በአካል ከማውቃቸው ሰዎች በላይ በቃ ማድሪ ሀላስ የሆነ ነገር እንኳን እንትን ሲል ከእሷ ጋር ካወራን የሆነ ይለቀኛል። እሷም እንደዛ ነው። የሆነ ነገር ሲፈጠር እኔ ጋ ነው እንትን የምትለው። ግን ምንም የምንደባበቀውም ነገር የለም፣ ምንም እንትን የምንለውም ነገር የለም። የሆነ ነገር ሳይራሱ ለእሷ ቢሆን ብዬ እመኛለሁ። በቃ ቪዲዮ ለቃ፣ ሀታ ቪዲዮ ለቃ ከኔ በቃ ትንሽ ከፍ ብሎ ሳየው የሆነ ደስ ይለኛል። Subscribe ቧን ገብቼ ሳየው አንድ የጨመረ ቀን ራሱ የሆነ በቃ ከአነሁ ወላሂ የሚገፋ ቢሆን ራሴ ገፍቼ በቃ ባሳልፈው ደስ ይለኛል። ለምን እንደሆነ ግን አላውቅም። ብዙ ሰው ግን በሌላ ነገር ሆነ በጥቅም ምናምን ነገር ይመስለዋል። እኔ ግን ሲጀመር ብዙ ሰዎች የሚያውቁኛል፣ በጥቅም ምናምን መገናኘት አልፈልግም። ምክንያቱም የምትወጂው ሰው የሆነ ነገር የሚሰጥሽ ከሆነ ያ ነገር ሲቀርበት ትሪቂዋለሽ፣ የሆነ ትጠይዋለሽ ምናምን ነገር። በጥቅም አትቆራኙ ሲጀመር ማለት ነው። ኸላስ።
በጣም ይገርማል ሐቂቃ ማለት ነው። እኔ እንደውም ይህን አክል ዙዙ ስቲ ምን አይነት በቃ እንደዚህ አብራችሁ የኖራችሁ ነገር ነበረ የሚመስለኝ፣ የተገናኛችሁ ነበረ የሚመስለኝ። አላህ ይጨምርላችሁ። በጣም ደስ ይላል ማለት ነው። በዛሬ ጊዜ ጓደኛ የለም፣ የጥቅም ጓደኛ ብቻ ነው ያለው በአብዛኛው ማለት ነው። ሀቂቃ አሁን እቺን ዙዙ እኔም እየወደድኳት መጣው፣ ገና ሳላያት ከባንቺ የመጣ እኔም እየወደድኳት ነው። እቺን ዙዙን እኔም ባየዋት እያልኩኝ ነው ማለት ነው። እና ዙዙዬ እድለኛ ነሽ ማለት ነው። ሀቂቃ ኢንሻላ ሙሀባችሁን ፍቅራችሁን አላህ እስከ መጨረሻው እስከ ጀነተል ፊርዶስ ድረስ አላህ እንዲያደርግላችሁ ምኞቴ ነው። ጥሩ ጓደኛ ማለት በቃ እንዲህ ነው ማለት ነው። እና ሉል በጣም በቃ ብቻ ምን ልበልሽ፣ እንደዚህ ሳታያት በአካል ሳትገናኙ ይህን ያክል የወደሻት ገና ስትገናኙ ደግሞ አላህ ብሎ ያገናኛችሁ ቀን አሰብኩት ማለት ነው በአንቺ ቦታ ሆኜ። እና ዙዝዬ ታድለሻል፣ እኔም ወድሻለሁኝ። እንግዲህ በቃ የይምሰል ጓደኛ የሚባል ነገር ይቀርብን በዚህ አጋጣሚ ማለት ነው። ጓደኛ ማለት በቃ በችግርም ጊዜ፣ በደስታም ጊዜ፣ በሀዘንም ጊዜ አብሮ ሲሆን በጣም ደስ ይላል ማለት ነው። ይህ ነው ጓደኛ ማለትም ሲጀመር ማለት ነው። አሁን ብዙ ጓደኛ ነኝ የሚለው ሁሉ አሉ፣ ግን ያው አንቺ ሲኖርሽ ነው በቃ ሲኖረን ብዙ የሚፈልጉን ይኖራሉ። ብዙም ሁሉም ጓደኞች ናቸው። ግን ስናጣ ደግሞ ለይተን የምናውቅበት አለ ማለት ነው። እንደዛ አንሁን። ጓደኛ ከሆነን ያው አላህ ጥሩ ጓደኞችን ይስጠን፣ እኛንም ጥሩ ያድርገን። በጣም ደስ ይላል ሉልዬ፣ ከአንቺም ስለተገናኘው እኔ ደስ ብሎኛል። ዙዙዬ በሉል የመጣ ወድጅሻለሁ፣ ወድሻለሁ። እንግዲህ ፋፊ ይባላለው። እኔም ኢንሻላ በቅርብ በአዲሱ ብቅ እላለሁኝ፣ ከእናንተ ይቀላቀላለሁ ብዬ ተስፋ አደርጋለሁኝ። በቃ ይህንን ይመስላል።
አይዋ እኔም ደግሞ እሷን ልጠይቅላችሁ።
ለዛሬ ይቀርብን፣ ደቂቃም እየሞላ ስለሆነ ኢንሻላ ስለኔው ደግሞ በቀጣዩ ብቅ እንላለን ማለት ነው
ኢንሻአላህ። እና እንግዲህ ይሄንን ይመስላል። By the way ብዙዎቻችሁ አላችሁ፣ ስማችሁን ስላልጠራው ግን ቅር እንዳይላችሁ፣ ያው አንድ ሰው ተብዬ ነው ጥያቄው ማለት ነው። እና ሁላችሁንም እንወዳችኋለን። ብዙ ሰዎች አሉ ወላሂ እኔ ሰውን ስቀርብ በንጹህ ልቤ መቅረብ ነው የምፈልገው። ምክንያቱም የጠላሽውን ቀን ከላስ እንትነቲም አንዳንድ ሰው እያለሽ ብዙ ነገር ሊያደርግልሽ ሊሰጥሽ ይችላል። ግን የሆነ ቅር ስትባባይ እንዲህ አድርጌላት፣ እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንደዚህ ናት ብሎ ያወራሉ። ግን አይደለም። በቃ ጓደኛ ማለት ከላስ እናትም እህትም ሚስትም ልጅም ሁሉ ነገር ይሆናል።
ስለዚህ ሰውን ስትወዱት በንጹህ ልባችሁ፣ ደስታችሁ ደስታው፣ ሀዘናችሁ ሀዘኑ እንጂ እንደዚህ ለሆነ ነገር የቀረባችሁ ሰው ወላሂ ዘላቂ የለውም። እኔ ብዙ ሰዎችን አይቻለሁ። ብዙ ሰዎች ጋር አገናኛለሁ። ብዙ ሰዎች ይወዱኛል፣ እወዳቸዋለሁ። ግን ብዙ ሰዎችንም ደግሞ ትታዘባላችሁ። ብዙ ነገር በትንሽ ጊዜ ብዙ ነገር ታገኛለሽ። በቃ እያለሽ ሁሉም አንቺ እኮ እንዲህ ነሽ፣ አንቺ እኮ ለራስሽ ነው። እኔ አንድ ወላሂ ብዙ ሰዎች አንቺ እኮ ትለያለሽ፣ ለራስሽ እኮ አትኖሪም፣ ለራስሽ እኮ እንዲህ፣ ግን በቃ ድልድዩን ሳይሻገር የሆነ ነገር ታገኝባቸዋለሽ። ይሄ ደግሞ ያስጠላል። አዎ፣ በሚዋደዱ ሰዎች መሀል ደግሞ አትግቡ፣ ለማስታረቅ እንጂ እንዲህ ስላረገችላት ነው፣ እንዲህ ስለሆነችላት ነው፣ እንዲህ ስለሆነችላት ነው ምንም እንትን አትበሉ። ምክንያቱም አላህ ሲወዳችሁ አንድ ሰውን ይሰጣችኋል። ከላስ እናንተ መልካም ከሆናችሁ ከመልካም ሰው ጋር ትሆናላችሁ። ሁላችንም ደግሞ አላህ መልካም ሰዎች ያደርገን። ላላህ ብለን የምንዋደድ፣ ላላህ ብለን መልካም ነገርን ኸይር ነገርን የምንሰራ ያደርገን ማለት ነው። ምክንያቱም ኸይር ነገር ስንሰራ ለራሳችን ነው፣ ሸርም ስንሰራ ደግሞ ለራሳችን ነው። ለሰው የምናስበው ሸር ወደ ራሳችን ይመለሳል። ኸይር ስናስብ ደግሞ በዛ ልኩ ወደ ራሳችን ስለሚመለስ በቃ ለሰዎቹም ኸይር ነገር ብናስብ፣ ከምንሰድባቸው ከምናማቸው ቀርበን ብንነግራቸው በቃ። ለማንኛውም ውድና የተከበራችሁ የቻናላችን ቤተሰቦች share፣ like ያደረጋችሁ አበረታቱን። በቀጣይ ደግሞ ፋፊንም እኔ እንዳፋጠጠችኝ አፋጥጣታለሁ። በተለያዩ ነገሮች እንመጣለን። Share፣ like እያደረጋችሁ አበረታቱን። በያላችሁበት የረበና ሰላም፣ እዝነት፣ ራድኤት፣ በረከት አይለያችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።